በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በመላው ዓለም ያላችሁ አባቶቼና እናቶቼ፣ እህቶቼና ወንድሞቼ ሁላችሁም በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? በቸርነቱና በምሕረቱ ዛሬም የጠበቀን በይቅርታው ያልተለየን ኖላዊ ነሄር ዘበአማን እውነተኛ የበጎች እረኛ የበጎች ጠባቂ እንዳንራብ በቃሉ የለመለመ መስክ የሚያሰማራን እንዳንጠማ የቃሉን ወተት የሚያጠጣን እግዚአብሔር አምላካችን ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መሐሪና ይቅር ባይ ስለሆነ ከቁጣ የራቀ ምሕረቱ ግን የበዛ ስለሆነ እንደ ኃጢአታችንና እንደ በደላችን ሳይከፍለን ሁልጊዜም ሳይቆጣን ለዘላለምም እንዳንጣል የዘላለም ሕይወት የሚሆነውን ቃሉን ስለሚመግበን ስሙ ለዘላለም የተመሰገነ ይሁን። ሰማይ ከምድር ከፍ እንደሚል ምስራቁም ከምዕራብ እንደሚርቅ እንዲሁ እግዚአብሔር አምላካችን ምሕረቱን በእኛ ላይ ያጠነከረ ኃጢአታችንን ከእኛ ያራቀ ፍጥረቱንና ፈጥሮ ሳይተወን ሁሌ በምሕረት ድምፁ የሚጠራን እርሱ ዛሬም በቃሉ ጠርቶናልና 30ና 60 መቶም ያማረ ፍሬ እንድናፈራ ፈቃዱ ስለሆነ ይችን የመማማሪያ አውድ ስለከፈተልንና ጊዜና ሰዓት ስለሰጠን አሁንም በድጋሜ ስሙ የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ የዳዊት መዝሙር መዝሙር 14 በቅንፍ 15 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል እየተማማርን ነው የምንገኘው። እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ሰባተኛው ክፍል ላይ ደርሰናል። እያስተማረን ነው በብዙ፣ እየመከረን ነው በብዙ። እኔ በግሌ እግዚአብሔር እያስተማረኝ እንደሆነ አምናለሁኝ። የሚያስተምረው አብሮ ከሚማሩት ጋር ይማራል። የሚማሩትም አብረው ከሚያስተምረው ጋር ይማራሉ። ነገሩ እንደዚያ ነው። ስለዚህ እኔም እማራለሁ፣ እናንተም ትማራላችሁ። የሁላችንም አስተማሪ ግን እግዚአብሔር መንፈስ ቅዱስ ነው። ሰው ከባዶነቱ በስተቀር የራሱ የሆነ የለውምና ከእርሱ የሆነውን ለእርሱ እንድንሰጥ በእርሱ የሆነውን ለእርሱ እንድናደርግ ቸሩ ይርዳን። ዛሬ የምንማማርበት የትምህርታችን ርዕስ ወዘምኑን በቅድሜሁ እኩይ የሚል ነው። ወዘምኑን በቅድሜሁ እኩይ፣ ክፉ ነገር በፊቱ የተናቀ ወይንም ደግሞ እንደ አማርኛው የመጽሐፍ ቅዱስ አተረጓጎም ኃጢአተኛ በፊቱ የተናቀ በሚል ርዕስ ነው የምንማማረው። ሰባተኛው ክፍል አቤቱ በድንኳንህ ውስጥ ማን ያድራል?
በተቀደሰውም ተራራህ ማን ይኖራል ብሎ ዳዊት ለጠየቀው ጥያቄ መንፈስ ቅዱስ የመለሰለትን ሰባተኛ ክፍል ነው ዛሬ የምናየው። ኃጢአተኛ በፊቱ የተናቀ ይላል አማርኛው መጽሐፍ ቅዱስ። የግዕዙ መጽሐፍ ቅዱሳችን ደግሞ ወዘምኑን በቅድሜሁ እኩይ፣ ክፉ በፊቱ የተናቀ ነው የሚለው። ሁለቱም አይጋጭም፣ በትርጉም አንድ ነው። ግዕዙ በፊቱ ክፉ ነገር የተናቀ ወይም ክፉ የተናቀ ይላል። አማርኛው ኃጢአተኛ በፊቱ የተናቀ ነው የሚለው። ነገር ግን አማርኛው የመጽሐፍ ቅዱስ አተረጓጎም በቀጥታ በቃሉ ትርጉም ከሄድን ልንሰናከልበት የምንችል ቃል ነው። ወዘምኑን በቅድሜሁ እኩይ ማለት በፊቱ ክፉ የተናቀ ማለት ትክክለኛ የሆነ ቃል ስለሆነ ሲሆን፣ በኃጢአተኛ በፊቱ የተናቀ ማለት ግን ክፉ የሆነውን ነገር የሚሰራው ክፉ ከሆነው ከዲያብሎስ መመሪያ የሚቀበለው ኃጢአተኛ ስለሆነ ነው። ክፉ የሆነውን ነገር ሁሉ የሚሰራው ለዲያብሎስ የሚታዘዝ ብቻ ነው። ክፉ የሆነውን የሚያሰራው ዲያብሎስ ስለሆነ፣ ስለዚህ ክፋት የኃጢአተኛ ስራ ነው። የክፉዎች ስራ ስለሆነ ኃጢአተኛ በፊቱ የተናቀ ይላል እንጂ ኃጢአተኛን እንድንንቅ አይደለም። ኃጢአተኛ በፊቱ የተናቀ ሲል ኃጢአተኛን ሰው ማግለል ማለት ግን አይደለም። እንደዚያ እንዳንረዳው ቀጥታ ስናነብ ኃጢአተኛ በፊቱ የተናቀ ስለሚል ኃጢአተኞችን ኢግኖር እንዳናደርግ፣ ኃጢአተኞችን እንዳንጠላ፣ ኃጢአተኞችን ጥሉ ማለት አይደለም። ኃጢአተኞችን ናቋቸው ማለቱ አይደለም። ኃጢአተኛ በፊቱ የተናቀ ሲል ምዕራፍ ቁጥሩን ለማስታወስ መዝሙር 14 በቅንፍ 15 ቁጥር 4 ላይ ነው ያለው እንጂ ኃጢአተኛውን መናቅ ኃጢአት ነው በራሱ። መጽሐፍ ቅዱስ ኃጢአተኛውን እንድንጠላ አያስተምረንም። ዳዊት መንፈስ ቅዱስ እንደመለሰለት ለዳዊት ኃጢአተኛ በፊቱ የተናቀ እንዲህ የሚያደርግ ለዘላለም አይታወክም ነው ያለው። ኃጢአተኛውን በመጥላት ማለት እንዳልሆነ ግን በደንብ ሊስተዋል ይገባል። እግዚአብሔር ኃጢአተኛውን አይጠላውም። እግዚአብሔር የሚጠላው ግን ኃጢአቱን ነው። በደንብ አስተውሉ። ኃጢአተኛ በፊቱ የተናቀም ሲል የኃጢአተኛ ኃጢአት የኃጢአተኛ ስራ በፊቱ የተናቀ ሰው እንዲህ የሚያደርግ ለዘላለም አይታወክም ነው። እውነት ነው። የኃጢአተኛን ኃጢአት ልንጠላው ነው የሚገባው፣ ልንጸየፈው ነው የሚገባው። በኃጢአተኛ ኃጢአት ልንቀና ልንተባበር አንችልም። ኃጢአተኛውን መጥላት እንደሌለብን መጽሐፍ ቅዱስ ያስተምረናል። በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር፣ ስለዚህ ተመለሱና በሕይወት ኑሩ ነው የሚለው። የሟቹን ሞት አልፈቅድም፣ በኃጢአቱ የሚሞተውን ሰው ሞት አልፈቅድም፣ ከኃጢአቱ እንዲመለስ ነው የምፈልገው እያለን ነው። እግዚአብሔር የኔና የእናንተን ሞት አይፈልግም። በየትኛውም መንገድ ውስጥ ያላችሁ፣ በአልጋ ቁራኛ ተኝታችሁ ያላችሁ፣ በደዌ ዳኛ የተያዛችሁ ሰዎች፣ ወይንም ደግሞ በሽታን እየፈራችሁ ምኑ መጣብን እያላችሁ የምትቆዝሙ ሰዎች ንስሐ እንድንገባ ይፈልጋል እንጂ እግዚአብሔር እንድንሞት ግን አይፈልግም። የሕይወት ባለቤት ስለሆነ የሕያዋን አምላክ ስለሆነ እንድንሞትበት አይፈልግም። ከሞት ሊያስነሳን ነው ፈቃዱ የሚሆነው። በሌላም በኩል ነቢዩ ሕዝቅኤል እንዲህ ብሎ ጽፎልናል። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ነው የሚለው። በደንብ አስተውሉ። እዚህ ጋር ኃጢአተኛ በፊቱ የተናቀ ሲል ኃጢአተኛን ማግለል ሳይሆን ኃጢአተኛ ስራውን መጸየፍ ማለት ነው። ኃጢአተኛውን እግዚአብሔር እንዲመለስ ይፈልጋል። እንዲህ ብሎ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ በላቸው ነው የሚለው እግዚአብሔር ለነቢዩ ለሕዝቅኤል። ስለዚህ ኃጢአተኛው ሁልጊዜ ማሰብ ያለብን በጣም ክፉ የሚሰሩ ሰዎች ስታዩ እግዚአብሔር እንዴት ለምን ታገሰ፣ እንዴት ዝም አላቸው የምንል ሰዎች እንኖራለን። እውነት ነው። አንዳንድ ጊዜ ነውር የሚሆነውን ነገር የሚፈጽሙትን ሰዎች ስናይ፣ በጣም ከባድ የተባለውን ኃጢአት የሚሰሩትን ሰዎች ስናይ እግዚአብሔር ለምን ታገሰ፣ ለምን ዝም አለ እንላለን። ግን እግዚአብሔር እንዲህ ነው የሚለው፣ የኃጢአተኛውን ሞት አልፈቅድም መመለሱን እንጂ ነው የሚለው። ኧረ እንዲያውም ፈሪሳውያን ደቀ መዛሙርቱን የጌታን ደቀ መዛሙርት ለምን ጌታችሁ ከኃጢአተኞች ጋር አብሮ ይበላል? ከኃጢአተኛ ጋር እኮ እየተባበረ ነው፣ እንዴት ከኃጢአተኞች ጋር ቁጭ ብሎ ይበላል ብለው ይጠይቋቸዋል። እና ጌታ ሰምቶ ኢየሱስም ሰምቶ ይላል ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ነገር ግን ሄዳችሁ ምሕረትን እንጂ ምሕረትን እወዳለሁ መስዋዕትንም አይደለም ያለውን ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና አላቸው ይላል። እዚህ ጋር በደንብ አስተውሉ። ፈሪሳውያን ከኃጢአተኞች ጋር ለምን አብሮ ይበላል ብለው ነው የጠየቁ። ጌታ ደግሞ ከበሽተኞች ጋር ከኃጢአተኞች ጋር ነው የሚውለው። ምክንያቱም እሱ የዓለም መድኃኒት ስለሆነ፣ ምክንያቱም እሱ ኃጢአተኞችን ሊያጸድቅ ስለሆነ የመጣ፣ ምክንያቱም እሱ የበሽተኞች መድኃኒት ሆኖ ስለተገለጠ። ኢየሱስ የሚለው ስም መድኃኒት ማለት ነው። ከዚህ ቀደም በደንብ አይተነዋል። ስለዚህ ሕመምተኞች እንጂ ባለጤናዎች መድኃኒት አያሻቸውም ነው የሚለው። አንድ ጤነኛ ሰው መድኃኒት ቢወስድ ሌላ በሽታ ነው የሚያመጣው። ለጻድቃን አይደለም የመጣው ለኃጢአተኞች ነው። ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ነው የሚለው መጽሐፍ ቅዱስ የማቴዎስ ወንጌል የሉቃስ ወንጌል 15:7 ላይ። ከ99 ጻድቃን ይልቅ አንዱ ንስሐ ሲገባ በእግዚአብሔር ዘንድ ደስታ ይሆናል፣ በሰማይም በምድርም ደስታ ይሆናል፣ በመላእክትም ዘንድ ደስታ ይሆናል ነው የሚለው። ስለዚህ ኃጢአተኛ በፊቱ የተናቀ የሚለውን ስንመለከት ኃጢአተኛውን እንዳንንቀው፣ ኃጢአተኛውን እንዳናገለው፣ ኃጢአተኛውን እንዳንጸየፈው ልንጠነቀቅ ይገባል። ታዲያ ኃጢአተኛ በፊቱ የተናቀ ሲል ምን ማለቱ ነው? ኃጢአተኛ በፊቱ የተናቀ ሲል ቀደም ብለን እንዳየነው ኃጢአተኛውን በኃጢአቱ አለመተባበር ማለት ነው። በኃጢአተኛው የእጅ ስራ አለመቅናት ማለት ነው። ኃጢአተኞች በኃጢአት አግበስብሰው ባገኙት ሀብት ልንቀና አይገባም። ሌቦች፣ ነጋዴዎች በሚከብሩበት ነገር መቅናት የለብንም። ዘማውያን በሚያጌጡበት ልብስ መቅናት የለብንም። ያለ ስርዓት የሆነውን ነገር ስርዓት አልበኞች ኃጢአተኞች ሲያረጉት የነሱን ውበት አይተን መማረክ የለብንም። ለዚያ ነው ኃጢአተኛ በፊቱ የተናቀ ማለት እሱ ነው። በኃጢአተኞች አኗኗር መቅናት የተገባ ነገር አይደለም። ኢትቅና ላዕለ እኩያን ወኢትቅና ላዕለ ገበርተ አመፃ ምን ማለት ነው? ልበ አምላክ ዳዊት በክፉዎች ላይ አትቅና፣ አመፃንም በሚያደርጉ ላይ አትቅና ይላል። መዝሙር 37 ቁጥር 1 ላይ አስተውሉ። ለዚህ ነው ግዕዙ መጽሐፍ ቅዱስ ወዘምኑን በቅድሜሁ እኩይ፣ ክፉ ነገር በፊቱ የተናቀ የሚለው። ስለዚህ በክፉዎች አትቅና ነው የሚለው። በክፉዎች ላይ፣ ክፉ በሚያደርጉ ሰዎች ላይ አትቅና፣ በክፉ ስራው አትቅና ነው የሚለው። ስለዚህ ኃጢአትን የሚሰሩትን ሰዎች ስናይ ልንጎመጅ አይገባም። ብዙ ገንዘብ ስለሰበሰቡ በኃጢአት፣ ብዙ ገንዘብ በማጭበርበር ቤታቸውን ስላስዋቡት፣ የነሱ ቤት decor በ decor ስለሆነ በዚህ ልንቀና አይገባም። ልናዝን ነው በአንጻሩ የሚገባው። ምክንያቱም እነዚህ ሰዎች በምድር ላይ አብረቅርቀው በሰማይ የሚሞቱ ናቸው።
በምድር ላይ ተድላ ደስታቸውን ጨርሰው በሰማይ ራቆታቸውን የሚቀሩ ናቸው። ለእነዚህ ሰዎች ልናለቅስላቸው እንጂ በእነሱ መቅናት የለብንም። ለዚህ ነው ኃጢአተኛ በፊቱ የተናቀ። ወገኖቼ በኃጢአተኛ ኑሮ ትቀናላችሁ ወይንስ የኃጢአተኛው ኑሮ በፊታችሁ የተናቀ ነው? የእናንተ የጾም ሕይወት፣ የምጽዋት ሕይወት፣ የቤተ ክርስቲያን ልጅነት፣ በቤቱ የመኖራችሁ፣ እየታዘዛችሁ መኖራችሁ ክብራችሁ ሆኖ ከዚህ ውጭ የሆኑትን ሰዎች ታለቅሱላቸዋላችሁ። የእግዚአብሔር የሆነውን እየወሰዳችሁ በእግዚአብሔር ቤት እየኖራችሁ በቅድስና እየኖራችሁ የእነዚያ መሞት የኃጢአተኞችን መሞት ያሳዝናችኋል? የምትቀኑ የላችሁ? በልብሰ ሐራ በአመፀኞች አለባበስ የምትቀኑ፣ በአመፀኞች አኗኗር የምትቀኑ ሰዎች ትኖሩ ይሆን? መጽሐፍ ቅዱስ እንዲህ የሚያደርጉ በኃጢአተኞች የሚቀኑ ሰዎች ሲታወኩ እንደሚኖሩ ነው የሚነግረን። ስለዚህ የኃጢአተኞች ኃጢአት ከእነዚህ መራቅ እንዳለብን ነው መጽሐፍ ቅዱስ የሚነግረን። በሌላ በኩል በክፉ ስራ ኃጢአተኛ በፊቱ የተናቀ ሲል በክፉ ስራው አለመተባበር፣ ፍሬያማ ከሌለው ከጨለማ ስራ ጋር አትተባበሩ ይላል ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 11 ላይ። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ ነው የሚለው። ክፉ ስራ የሚገለጥ እንጂ የሚደበቅ አይደለም። ክፉ ስራ ንስሐ የምንገባበት እንጂ የምንሸፋፍነው አይደለም። ኃጢአትን ራቆቱን ማስቀረት አለብን በንስሐ። ኃጢአትን በመናዘዝ ባዶውን ማስቀረት መቻል አለብን። ያንን ያደረግን እንደሆነ ኃጢአተኛ በፊቱ የተናቀ እንዲህ የሚያደርግ ለዘላለም አይታወክም ስለሚል ቃሉ ሁሌ በደስታ እንኖራለን። ከማያምኑ ጋር በማይመች አኗኗር አትጠመዱ ይላል። ከማያምኑት ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደሶች ነንና ይላል። አያችሁ፣ እኔና እናንተ ክርስቲያኖች የክርስቶስ ቤተ መቅደሶች ነን። የማያምን ከማያምን ጋር፣ ኃጢአተኛ ከጻድቅ ጋር፣ ጽድቅ ከአመፅ ጋር፣ ጨለማ ከብርሃን ጋር፣ ቤልሆር ከክርስቶስ ጋር ምንም ኅብረት፣ ምንም መጋጠም፣ ምንም ተካፋይነት የለውም። እኛ የእግዚአብሔር ቤተ መቅደሶች እንጂ የጣዖት ቤት አይደለንም። ስለዚህ በእነሱ ጣዖትን በሚያመልኩት አኗኗር አትቅና ማለት ነው። በቤተ ጣዖት በሚኖሩት ሰዎች አትቅና። ምክንያቱም እንዲህ የሚያደርጉ ሰዎች ስለሚታወኩ በጸጥታ ውስጥ በሁከት ውስጥ ጸጥታችን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ኃጢአተኛ በጻድቃን ዘንድ አስጸያፊ ነው ነው የሚለው መጽሐፍ ቅዱስ። ኃጢአተኛ በጻድቃን ዘንድ አስጸያፊ ነው፣ በቀና መንገድም የሚሄደውም በኃጥአን ዘንድ አስጸያፊ ነው ይላል። አያችሁ፣ ኃጢአተኛው በጻድቃን ዘንድ አስጸያፊ ነው፣ ጻድቁም ደግሞ በኃጥኡ ዘንድ አስጸያፊ ነው። ምንም ኅብረት የለው በመካከል። ምክንያቱም የኃጢአተኛውን ክፉ ስራ ጻድቁ ያበራበታል፣ ይገልጥበታል። ጻድቅ ሁልጊዜ በብርሃን ነው የሚኖረው፣ ኃጥእ ደግሞ በጨለማ ነው የሚሄደው። ሌባ ነዋ፣ ሲሽለክልክ ነው የሚኖረው። ስለዚህ ጻድቅ ወደ ኃጥኡ በሄደ ቁጥር ያበራበታል፣ ክፉ ስራውን ይገልጥበታል። ስለዚህ በውስጥ ያለው ጽድቁ ኃጢአቱ ስለሚመታው ኃጢአተኛ ጻድቁን አይፈልግም። ሕሊናው ስለሚወቅሰው፣ የጻድቁ ስራ ስለሚወቅሰው፣ ወደ ንስሐ ስለሚጠራው አይፈልግም። ስለዚህ መጽሐፍ ቅዱስ ምን ይላል? ኃጢአተኛ በጻድቃን ዘንድ አስጸያፊ ነው ይላል። እንዲሁም በቀና መንገድ የሚሄደውም ጻድቃን በኃጥአን ዘንድ አስጸያፊ ነው። ጻድቁ በኃጥአን ዘንድ አስጸያፊ ነው። መጽሐፈ ምሳሌ ምዕራፍ 29 ከቁጥር 27 ላይ። በሌላ በኩል ልጄ ሆይ በክፉ ሰዎች አትቅና፣ ከእነርሱም ጋር መሆንን አትውደድ ነው የሚለው መጽሐፈ ምሳሌ 24:1 ላይ። ስለዚህ አኗኗራችን ራሱ ወሳኝነት አለው። ኑሯችን ትናንት አይተናል። አኗኗራችን አብረናቸው የምንኖራቸው ሰዎች በእኛ ሕይወት ላይ ተጽዕኖ አላቸው። መልካም ከሚያስቡ ሰዎች ጋር አብረን የምንውል ከሆነ ጤናሞች ነው የምንሆነው። ከበሽተኞች ጋር የምንውል ከሆነ በሽታው ይተላለፍብናል። ኃጢአት ተላላፊ በሽታ ነው። ምን ማለት ነው? በትንፋሽ ይተላለፋል፣ በመሳሳም ይመላለሳል፣ በመጨባበጥ ይመለሳል ማለት አይደለም። ኃጢአት ተላላፊ በሽታ ነው ስላችሁ ለረዥም ጊዜ ከኃጢአተኞች ጋር ከበደለኞች ጋር ስትኖሩ በዚያ የመሳብ፣ በዚያ የመወሰድ፣ በዚያ የመጠለፍ አቅሙ በጣም ሰፊ ነው። ስለዚህ አኗኗራችንን መለየት መቻል አለብን። መልካም ከሚያደርጉት ጋራ ከቅኖች ጋራ መተባበር፣ ኃጢአተኞች ግን በክፉ ስራቸው አለመተባበር። በክፉ መተባበር በራሱ ያው ስለሆነ አስጠንቋይ ከጠንቋዩ ጋር አብሮ ወደ ሲኦል ነው የሚወርደው። አለማድነቅ፣ አንድን ዘፋኝ የምታደንቁት ከሆነ ከዘፋኙ አትሻሉ። ምክንያቱም በርታ በዘፈንህ እያላችሁት ነው። አንድን ዳንሰኛ በዳንሱ የምታደንቁት ከሆነ ደንስ፣ ቀጥልበት፣ ጥሩ ጸጋ ነው ያለህ እያላችሁት ነው። አንድ ሰው ሲዘፍን ድምፅህ ያምራል ካላችሁት ቀጥል በዚያው እንደማለት ነው። ገብቷችኋል አይደለ? ስለዚህ አንድን ሰው ሲሰግድ ስግደት እግር ያበላሻል ካላችሁት ትርጉም የለውም። መስገድ ቀላል አይደለም። ጉልበት ያማል፣ እጅና እጅ ላይ ያማል። ንስሐ ማለት እሱ ስለሆነ ዝቅ ማለት ስለሆነ ወአጽገቦሙ በረከቱ ለርሁባን የተራቡትን አጠገባቸው፣ አዕበዮሙ ለትሑታን ትሑታንን ከፍ ከፍ አደረጋቸው አይደል ያለችው እመቤታችን ድንግል ማርያም። ዝቅ ስንል ስለሆነ ከፍ የምንለው ዝቅ ለማለት ከፍ ለማለት ዝቅ ማለት ያስፈልጋል። በተቀደሰው ተራራ ለመኖር ኃጢአተኛ በፊታችን የተናቀ መሆን አለበት። በክፉ ስራው መተባበር የለብንም። አለመቅናት ማለት ነው። ከቸር ሰው ጋር ሆነህ ከቸር ሰው ጋር ቸር ሆነህ ትገኛለህ። ከቅን ሰው ጋር ቅን ሆነህ ትገኛለህ። ከንጹህ ጋር ንጹህ ሆነህ ትገኛለህ። ከጠማማም ጋር ጠማማ ሆነህ ትገኛለህ። ሁለተኛ ሳሙኤል ምዕራፍ 22 ከቁጥር 26 እስከ 27። ይሄ ነው መለየት አለብን። ለዚህ ነው ከእነርሱም ጋር መሆንን አትውደድ ያለው ጠቢቡ ሰሎሞን። ከቸሩ ጋር ስንል ቸር ነው የምንሆነው። ከቅኑ ጋር ስንል ቅን ነው የምንሆነው። ከንጹህ ጋር ስንሆን ንጹህ ነው የምንሆነው። ከጠማሞች ጋር ስንል ጠማሞች ነው የምንሆነው። ንስሐ ከሚገቡት ጋር ስንል ንስሐ ነው የምንገባው። ንስሐ የሚገባውን ሰው ስትጠይቁት ስለ ንስሐ ሕይወት ነው የሚያወራችሁ። ኃጢአተኛው ደግሞ ስለ ኃጢአቱ ነው የሚነግራችሁ። ስለዚህ የምንሰማው ዜና ራሱ ተጽዕኖ አለው በሕይወታችን ላይ። እናም ኃጢአተኛ በፊቱ የተናቀ፣ ኃጢአተኛ ኃጢአቱ፣ የኃጢአተኛ ኃጢአት፣ የኃጢአተኛ ክፋት በፊቱ የተናቀ፣ ዘይገብር ከመዝ ኢይትሐወክ ለዓለም፣ እንዲህ የሚያደርግ ለዘላለም አይታወክም ነው የሚለው። ስለዚህ ከክፉ ነገር መጠበቅ ማለት ነው። ከመልካም ነገር መተባበር ማለት ነው። ኅሥሣ ለሰላም ወዴግና፣ ሰላምን ተከተላት እሻት፣ ከክፉ ሽሽ መልካምን አድርግ ይላል። ከክፉ ነገር ሽሽ፣ መልካምን ነገር አድርግ፣ ሰላምን እሻ ተከተላት። መዝሙር 34 ቁጥር 14 ላይ። ስለዚህ ኃጢአተኛ በፊቱ የተናቀ፣ የኃጢአተኛ ስራ በፊቱ የተናቀ፣ የኃጢአተኛ ክፋቱ በፊቱ የተናቀ ሰው ከክፉ ሽሽ መሸሽ መቻል አለበት። መልካምን ማድረግ መቻል አለበት። ሰላምን መሻት አለበት። በዚህ ዘመን እንዲህ ነው የሚያስፈልገው። በጸሎት መትጋት ነው። የኃጢአተኞች ለኃጥአን የወረደው ለጻድቃን እንዳይተርፍ አይጥ ባጠፋ ዳዋ እንደተባለ ይሄ ክፉ ጊዜ እስከሚያልፍ ድረስ በንስሐ ከክፉ ነገር መሸሽና በንጽህና ራሳችንን መጠበቅ ያስፈልጋል ነው። ጉያ ለፍትወተ ውርዙት ወዴግና ለጽድቅ ወለሃይማኖት ወተፋቅሮ ወሰላም ምስለ ኩሎሙ እለ ይጼውዕዎ ለእግዚአብሔር በልብ ንጹሕ። ከክፉ የጎልማሳነት ምኞት ሽሽ፣ በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 2 ከቁጥር 22 ላይ ከክፉ የጎልማሳነት ምኞት ሽሽ። አያችሁ፣ የጎልማሳነት ኃጢአት ክፉ ናት። ዕድሜ ታሳጥራለች፣ ያለንን ነገር ታሳጣናለች፣ ራቆታችንን ታስቀረናለች። ለዚህ ነው ጥበበኛው ሰሎሞን በጉብዝና ወራት ፈጣሪህን አስብ ያለው። በጉብዝና ወራታችን ነው መስገድ የምንችለው። ካረጀን በኋላ መስገድ አንችልም። በጉብዝና ወራታችን ነው መመጽወት የምንችለው። ምክንያቱም ስራ መስራት የሚችለው በጉብዝና ነው እንጂ ካረጁ በኋላ ጡረታ ከወጡ በኋላ ገንዘብ አይገኝም። እንደ ልብ የተራቡትን ማብላት መመጽወት አንችልም። መመጽወት የምንችለው በጉብዝና ወቅታችን ነው። መስገድ የምንችለው በጉብዝና ወራታችን ነው። ማስቀደስ የምንችለው ቆመን በጉብዝና ወራታችን ነው። ጉልበቱ አለ፣ የጉብዝና ወራት ጥንካሬው አለ። ሁሉን ነገር ማድረግ እንችላለን። ሰርቶ መለወጥ የምንችለው በዚህ ነው። ስለዚህ የጉብዝና ወቅታችን የእግዚአብሔርን መንግሥት የምንወርስበትን ረዥም ዕድሜ የምንኖርበትን ስራ የምንሰራበት ነው። ይህንን ጉብዝና ወቅታችንን እግዚአብሔር ይፈልገዋል። ሰይጣንም ደግሞ ለክፋቱ ይፈልገዋል። ለዝሙት አመች ነው የጉብዝና ወቅት። ውበቱ አለ፣ ደምግባቱ አለ፣ መሽቀርቀሩ አለ፣ ብዙ የሚያባብሉ ነገሮች አሉ። ብዙ የሚያስቀኑ የኃጢአተኞች ስራ አለ። ከኃጢአተኞች ዳንሱ፣ ጭፈራው፣ ዳንኪራው፣ መጠጡ፣ ስካሩ፣ ዝሙቱ፣ ሌብነቱ፣ ውንብድናው ይህ ሁሉ በወጣትነት የሚሰራ ነው። ስለዚህ በዚህ ዘመን ማምለጥ የቻለ ሰው በ50ዎቹ፣ በ60ዎቹ፣ በ70ዎቹ በጸጥታ በእረፍት ይኖራል። አለበለዚያ በዚህ ወጣትነት ራሱን ያቆሸሸ ሁሌ ራሱን ሲጎዳ ነው የሚኖረው። መፍትሄው ግን ምንድን ነው? ንስሐ። እግዚአብሔር ስሙ ቡሩክ ይሁን፣ ንስሐን የሰጠን። ስለዚህ ሐዋርያው የሚለን ከክፉ የጎልማሳነት ምኞት ሽሹ፣ በንጹሕ ልብ ጌታን ከሚጠሩት ጋር ከቅዱሳን ጋር ማለቱ ነው። ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ነው የሚለው። ስለዚህ ልንከተል የሚገባው ይህንን ነው ማለት ነው። ሞቱ ለኃጥእ ጸዋቂ፣ የክፉ ሰው ሞቱ ክፉ ነው ይላል። የኃጢአተኛ ሰው ሞቱ የከፋ ነው ነው የሚለው መጽሐፍ ቅዱስ። የከፋ ነው፣ በምድርም በሰማይ ነው። በምድር ኮብላይ ነው የሚሆነው ኃጢአተኛ ተቅበዝባዥ ነው የሚለው። ቤቱ ቢያምርም ለብሶ ቢዋብም ውስጡ ግን ወቀሳ አለበት። መንፈስ ቅዱስ ሁሌ ይወቅሰዋል። ሰይጣን ሁሌ ያጸጽተዋል። ስለዚህ ወደ ንስሐ ግን እንዲቀርብ አያደርገውም ሰይጣን። መንፈስ ቅዱስ ግን ወደ ንስሐ ይጠራዋል። ስለዚህ ሁልጊዜ አልጋው ላይ ኖረው ኃጢአተኛ፣ በሽተኛ፣ ሰላም የሌለው ኮሽ ባለ ቁጥር የሚደነግጥ ይሆናል ኃጢአተኛ። ቃየልን አያችሁት? ወንድሙ አቤልን ገደል አይደለ? እሱ የገደለው የራሱን ፍላጎት ለማሟላት ነው። በቅናት ነበረ። እግዚአብሔር መስዋዕቱን ለምን ተቀበለለት ነው። የቃየል የአቤልን ሚስቱን ደርቦ ለማግባት ነው። ለምን የኔ መልካሟን ወሰደብኝ ነበረ። ቃየል አቤልን ከገደለ በኋላ ግን ሰላም አልነበረው። በሕይወቴ ሁሉ ተቅበዝባዥ እሆናለሁ፣ ያገኘኝ ሁሉ ይገለኛል ያለ። አሁን ሞት አንድ ጊዜ ነው። ያገኘኝ ሁሉ ሲል ዝም ብሎ ያም ያም ሰው ሁሉም ሰው ይገለዋል ማለት አይደለም። ሞት አንድ ጊዜ ነው። ግን ሁሌ ስደነግጥ ነው የምኖረው፣ ሁሌ ስኮበልል ነው የምኖረው። በቃ ቃየል አቤልን ከገደለ በኋላ በሕይወቱ ዘመን ሁሉ ከግንቡ ሲጠጋ ግንቡ ተደርምሶ የገደለኝ የተጫነኝ ይመስለዋል። ወንዝ አካባቢ ሲሆን የተሰጠመ ይመስለዋል። ዛፍ ስር ሲቀመጥ ዛፉ የወደቀበት ይመስለዋል። ኃጢአተኛ ሰው ሁሌ እንደዚህ ነው። ስለዚህ ልበ አምላክ ዳዊት እንዳለው ኃጢአተኞችን ክፋት ይገላቸዋል፣ ጻድቃንን የሚጠሉ ይጸጸታሉ። መዝሙር 34 ቁጥር 1 ላይ። ስለዚህ በቅድስና ሕይወት መተባበር መቻል አለብን ነው። ዳዊትም ያለው ይህን ነው። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራህስ ማን ይኖራል? ሲለው መንፈስ ቅዱስ የመለሰለት ይህንን ነው። ይህንን ነው በሰባተኛ ደረጃ ያየ ነው። በቅንነት የሚሄድ ጽድቅንም የሚያደርግ በልቡ እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹን የማይሰድብ የማያሰድብ ኃጢአተኛ በፊቱ የተናቀ ማለት ወዘምኑን በቅድሜሁ እኩይ፣ ክፉ የሆነ ነገር፣ የኃጢአተኛ ክፋቱ፣ የኃጢአተኛ ኃጢአቱ በፊቱ የተናቀ፣ ኃጢአትን የሚጸየፍ ሰው ዘይገብር ከመዝ ኢይትሐወክ ለዓለም፣ እንደዚህ የሚያደርግ ለዘላለም አይታወክም ነው የሚለው። ስለዚህ ቃሉን እያስተማረን ነው እግዚአብሔር እንዳንታወክ በዚህ በሁከት ዘመን። በዚህ ሁከት ዘመን ሰላም አለን አሁን እኛ፣ ምክንያቱም የእግዚአብሔር ስንቅ በውስጣችን አለ፣ እረፍት አለን። ብንሞት ወደ ጌታ ነው የምንሄደው። እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ነን አላለ ሐዋርያው ቅዱስ ጳውሎስ። ብንኖር ለእግዚአብሔር ብንሞት ለጌታ ነን። እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ነን፣ ብንሞትም ብንኖር እኛ ለእግዚአብሔር ነን ያለ። ስለዚህ ጻድቅ ቢሞት ለእግዚአብሔር ነው፣ ቢኖር ለእግዚአብሔር ነው። ሐዋርያው ቅዱስ ጳውሎስ እኮ እንደዚህ ነው ያለው። ልሄድ ከክርስቶስ ጋር ልኖር በሁለት በሁለት ነገር እጨነቃለሁ። አንደኛው ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ሁለተኛው ግን ከእናንተ ጋር መኖሬ እናንተን የሚጠቅም መሆኑን ስለምረዳ በዚህ እጨነቃለሁ አለ። እናንተን ማስተማር የመልካም ነገር ነው፣ ግን ደግሞ የተሻለ ስላለ ከእርሱ ጋር መሄድ ደግሞ እጓጓለሁ። ይሄ በጣም ያስጨንቀኛል ያለው። ስለዚህ የሚያስጨንቀው ከእርሱ ጋር ለመኖር ነው መጓጓት ያለብን። ስንቶቻችሁ ትጓጓላችሁ? የማንጓጓው እኮ ቦታ የለንም ብለን ስለምናስብ ነው። በሰማይ የንስሐ ሕይወት ስለሌለን ነው የማንጓጓው እንጂ ቅዱሳንማ እኮ መቼ ነው የምትወስደን ይላሉ። መቼ ነው ከአንተ ጋር የምንኖረው ይላሉ። መቼ ነው ከነ ሚካኤል ጋር ከነ ገብርኤል ጋር አብረን የምንዘምረው ይላሉ። መቼ ነው በፊት ቆመን አንተን የምናመልክህ ይላሉ። መቼ ነው እረፍት ባለበት ለዘላለም የምንኖረው ይላሉ። አዳም ወደዚህ ምድር እኮ ሲወድቅ እኮ እድሜ ዘመኑ ሲያለቅስ የኖረው የገነትን ሕይወት አይቶ ስለወጣ እኮ ነው። ገነትን ይኖርባት ስለነበረ በኃጢአቱ ከገነት ስለተባረረ አሁን እኔና እናንተ አዳም በተባረረባት ለቅጣት በተጣለባት መሬት ላይ እንደምንኖር ስንቶቻችን እንገነዘባለን? አዳም በገነት ይኖር ነበር። በኃጢአት ምክንያት ከገነት ሲባረር በዚህ መኖር አልቻለም። በዚች ምድር ላይ እሾህና አሜከላ በምታበቅል በኃጢአቱ ምክንያት ሁሌ ስጋት፣ ሁሌ ሰቀቀን፣ ሁሌ ክፋት ባለበት ከሰይጣን ጋር ሁሌ ተጋድሎ ባለበት መኖር በጣም ሰቀቀን ሆነበትና ሲያለቅስ ነው የኖረው አዳም በዘመኑ እድሜ ዘመኑን ሲያለቅስ ማንን እያሰበ? ገነትን እያሰበ። እኛ ግን ስላላየ ነው በሰማይ ያለውን በቃ በዚህ መኖር ለእኛ መልካም ነው ብለናል። በቃ እንደ በደብረ ታቦር ላይ ጴጥሮስ እንዳለው ያውም እሱስ ብርሃነ መለኮቱን አይቶ ነው በዚህ መኖር ለእኛ መልካም ነው ያለው። ሙታን ተነስተው እነ ሙሴን ሲያይ እነ ኤልያስን ከብሔረ ሕያዋን ሲመጡ አይቶ ነው በዚህ መኖር ለእኛ መልካም። እኔና እናንተ በዚህ መኖር መልካም ነው የምንለው ምን አይተን ነው? እናት ልጇን ስትቀብር፣ ልጅ አባቱን ሲቀብር፣ ወዳጆቻችን በሞት ሲወሰዱ፣ አለን የምንለውን ነገር ስናጣ፣ እድሜ ዘመናችንን ስናዝን አይደለም እንዴ የምንኖረው? ከሚያስደስቱን ይልቅ የሚያሳዝኑን አይደለም እንደሚበዙት? ምኑ አጓጉቶን ነው ታዲያ ሞትን የምንፈራው? ኃጢአትን ፍሩ፣ ሞትን አትፍሩ። ሞትን አትፍሩ። ኃጢአትን ግን ልንፈራው ይገባል። የሚያስፈራን በውስጣችን ያለው ኃጢአት ስለሆነ ንስሐ መግባት ነዋ። ንስሐ መግባት ነው። መጽሐፍ ቅዱስ እንደሚል ኃጢአቱን የሚሰውር አይለማም ነው የሚል። መልማት ትፈልጋላችሁ? ኃጢአታችሁን አትሰውሩ፣ ተናዘዙበት። ይህን ጊዜ ተጠቀሙበት። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል፣ ሰላም ያገኛል፣ እረፍት ያገኛል። እፎይ ይላል። ማን? ንስሐ የገባ ሰው። በእግዚአብሔር ዘንድ ደግሞ ደስታ ነው የሚሆነው። ኃጢአተኛው ሲመለስ መላእክት ደስ ይላቸዋል። በሰማይ እኮ ነው የሚለው መጽሐፍ ቅዱስ። 99ኙን ትቶ ቅዱሳኑን ትቶ አንዱን ፍለጋ ነው እኮ የመጣው እና አንዱ ሲገኝ ደስ አለው፣ ተሸከመው። መላእክት ደስ አላቸው። የኔና የእናንተ መመለስ ለእግዚአብሔር ደስታ ነው። የኔና የእናንተ መመለስ ለቅዱሳን መላእክት ደስታ ነው፣ ለሁሉ ደስታ ነውና ደስታ በሚሆንበት ሕይወት እንድንኖር አምላካችን እግዚአብሔር በቸርነቱ ይርዳን፣ ይቆየን። ወስብሐት ለእግዚአብሔር።
መጠራታችንን ተመልከቱ፣ መመረጣችንን ተመልከቱ፣ ሳንሆን ጠቢባን ሳትሆኑ ብርቱ በቸርነቱ። ጥበበኛ ወዴት አለ? መርማሪውስ ወዴት አለ? የዋህ ጻድቅ ከተባለ፣ ድሃው ጻድቅ ከተባለ፣ ስለ ቸርነትህ ምስጋና መጠራታችንን ተመልከቱ፣ መመረጣችንን ተመልከቱ። ሳንሆን ጠቢባን ሳትሆኑ ብርቱ እንዲሁ በቸርነቱ። በክርስቶስ በማመኔ የእርሱ ብቻ በመሆኔ ዛሬ ላለም ተሰቅዬ ምርጥ ዕቃ ነኝ ለጌታዬ። ስለ ምሕረትህ ምስጋና መጠራታችንን ተመልከቱ፣ መመረጣችንን ተመልከቱ። ሳንሆን ጠቢባን ሳትሆኑ ብርቱ እንዲሁ በቸርነቱ። ለሚጠፉት ሞኝነት፣ ለማያምኑት ሞኝነት፣ መስቀል ሆኗል መድኃኒት፣ ለነፍሳችን ሽልማት። ስለ ፍጹም ፍቅርህ ምስጋና መጠራታችንን ተመልከቱ፣ መመረጣችንን ተመልከቱ። ሳንሆን ጠቢባን ሳትሆኑ ብርቱ እንዲሁ በቸርነቱ። ግሪክ ጥበብ አይሁድ ታምር ይፈልጋሉ ለመመርመር፣ ኢየሱስ ነው እውቀታችን፣ መዳኛችን። ስለ ሰፊው ልብህ ምስጋና መጠራታችንን ተመልከቶ፣ መመረጣችንን ተመልከቶ፣ ሳንሆን ጠቢባን ሳትሆኑ ብርቱ እንዲሁ በቸርነቱ ስለ ቸርነትህ ምስጋና፣ ስለ ምሕረትህ ምስጋና፣ ስለ ፍጹም ፍቅርህ ምስጋና፣ ስለ ሰፊው ልብህ ምስጋና።
ልዑል ሆይ፣ ለምስጋና የጠራኸን ለክብርህም የመረጥከን አንተ ነህና ክብርና ምስጋና፣ ውዳሴና አምልኮ፣ ስግደትና አስተብርኮ ከምድር እስከ አርያም ድረስ ለአንተ ይሁን፣ አሜን።